ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በሚሸቱ አዳዲስና ወሳኝ መረጃዎች ተመልሰን መጥተናል። ይህ ተወዳጁ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ገጽ ነው። በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ወሳኝ ወሳኝ የዩናይትድን አዳዲስ መረጃዎች ትሰማላችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ ወደ መረጃዎች ያልፋለሁ። ማንቸስተር ዩናይትድ ልክ እንደ አሰልጣኝ ኤሪክ ቴንሃግ ጊዜ ሁሉ በሩበን አሞሪም ስርም ተጫዋቾች በጉዳት እጅግ እየታመሱና ክለቡ የሚፈልጋቸውን ተጫዋቾች ማግኘት እያዳገተው ይገኛል። በዚህም አሰልጣኝ ሩበን አሞሪም የሚፈልጉት ተጫዋች በሌለበትና በጉዳት በተዳከመ ቡድናቸው ማንቸስተር ዩናይትድን ወደ ቀድሞ ክብሩ ለመመለስ ከፍተኛ ትንቅንቅ እያደረጉ ሲገኙ ልክ እንደ ደጋፊዎች ሁሉ እኔም ሀዘን ተሰምቶኛል። የሚሰማኝ ስሜት ጥሩ አይደለም። የመሸነፍን መጥፎነት አውቃለሁ። አብራችሁኝ እንድትቆሙ ግን እፈልጋለሁ ሲሉ መናገራቸው ይታወሳል። ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ ስብስብ እንደተመለሰ አፈትልከው የወጡ መረጃዎች ያመላክታሉ። ምንም እንኳን እርግጠኝነታቸው እስካሁን ድረስ ባይረጋገጥም ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ squad ተመልሷል የሚሉ መረጃዎች እየወጡ ነው። ይህም ለራሽፎርድ ምናልባትም አዲስ መንፈስና አዲስ ተስፋን የሚሰጥ ሊሆን ይችላል። ከገና በዓል ዋዜማ ወደ ማንቸስተር ዩናይትድ ስብስብ መመለሱ ከሩበን አሞሪም ጋር የፈጠሩት ስምምነት ሊኖር ይችላል ሲሉ በርካታ የማንቸስተር ዩናይትድ የውስጥ አዋቂዎች መረጃዎችን እያወጡ ነው። በተለይ በማንቸስተር ዩናይትድ መረጃዎች ተወዳጁና ታማኝነት ያለው ጋዜጠኛ ሳሙኤል ሉከርስት እንዳስነበበውም ከሆነ አሰልጣኝ ሩበን አሞሪም ለማርከስ ራሽፎርድ በሮችን መክፈት ይፈልጋሉ። ይህም ራሽፎርድ ለአዲስ ፈተና ዝግጁ ነኝ ቢልም ልቡ ወደሚወደው ክለብ ዳግም ሊመለስና በማንቸስተር ዩናይትድ ቤት የሚቆይበት እድልን ሊፈጥር ይችላል ሲል ነው የጻፈው። ማርከስ ራሽፎርድ በርካታ የአውሮፓ ክለቦች ሲፈልጉት የካታላኑ ክለብ ባርሴሎና ከፍተኛ ፈላጊ ሆኖ ብቅ ብሏል። በተለይም አሁን የጥር የዝውውር መስኮት ሊከፈት ጥቂት ቀናት በቀሩበት ጊዜ ባርሴሎናና ማንቸስተር ዩናይትድ ከፍተኛ ወዳጅነት ሊፈጥሩባቸው የሚችሉ የተጫዋቾች ዝውውር ሊያደርጉ ይችላሉ ሲባል ነው የተዘገበው። በተለይም የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከባርሴሎና በርካታ ተጫዋቾችን ይፈልጋሉ። ባርሴሎና በበኩሉ እያረጀ ያለውንና በቀጣይ ዓመት ሊተኩት የሚፈልጉትን ሌዋንዶውስኪ ዋነኛው ተተኪ አድርገው ያሰቡት የማንቸስተር ዩናይትዱን የፊት መስመር ተጫዋች እንግሊዛዊውን የ27 ዓመት ወጣት ማርከስ ራሽፎርድ ነው። ነገር ግን ባርሴሎና እንደሚታወቀው ባለበት የ financial fair play የሕግ ጉዳይ ምክንያት የተባለውን ገንዘብ ማውጣት አይችልም። ስለዚህም ማርከስ ራሽፎርድ ወደ ስፔን ላሊጋ ሄዶ መጫወት ከፈለገ ደሞዙን በግማሽ መቀነስ እንዳለበት የካታላኑ ክለብ ባርሴሎና አሳውቆታል ተብሏል። ባርሴሎና ማርከስ ራሽፎርድን በጥብቁ ሲፈልገው ይህም እንግዲህ የሃንሲ ፍሊክን ቡድን ለማጠናከር ታስቦ ነው። አሰልጣኝ ሩበን አሞሪም በበኩላቸው ከባርሴሎና ሁለት ተጫዋቾችን በጥብቅ ይፈልጋሉ። ሩበን አሞሪም ከባርሴሎና ሌላ ሶስተኛ ተጫዋች ቢፈልጉም በዋነኝነት ግን ሁለቱ ላይ ትኩረት ያደርጋሉ፣ የፊት መስመራቸውና የተከላካይ መስመራቸው ላይ። ከባርሴሎና እንደ ማንቸስተር ዩናይትድ የውስጥ ዘገባዎች ከሆኑ 90 ሚሊዮን ዩሮ በሚገመት ገንዘብ የባርሴሎናውን እጅግ ድንቅ ጊዜ እያሳለፈ የሚገኘው ብራዚላዊውን ራፊናን ወደ ቲያትር ኦፍ ድሪምስ ለማምጣት ከፍተኛ ርብርብ እንደሚደረግ ነው የተገለጸው። በተለይም ማንቸስተር ዩናይትድ ራሽፎርድን በመስጠትና በርካታ ገንዘቦችን በማውጣት ራፊናን ወደ ዩናይትድ ማምጣት ይፈልጋል። ነገር ግን የሃንሲ ፍሊኩ የካታላኑ ባርሴሎና ራፊና በካታላኑ ቤት እያሳየ ያለውን ድንቅ ብቃት ተከትሎ በክለባቸው እንዲቆይላቸው ይፈልጋሉ። ምናልባት ማንቸስተር ዩናይትድ የራፊና ጉዳይ የሚሳካለት ከሆነ ለባርሴሎና ማርከስ ራሽፎርድን ይሰጣል ተብሎ ይጠበቃል። ሌላኛው የባርሴሎናው የተከላካይ ስፍራ ተጫዋች ኢኒጎ ማርቲኔስ በሩበን አሞሪም ከፍተኛ ተፈላጊው ተጫዋች ነው። በተለይም ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ስር ከፍተኛ የግብ ማስተናገድ ክፍተቶች ይታዩበታል። ይህም የተከላካይ ስፍራውን ለማጠናከር ግዴታ ውስጥ የገባ እንደሚመስል ሲያሳይ ሩበን አሞሪም በርካታ ተከላካዮችንና የአማካኝ ስፍራ ተጫዋቾችን እየዳሰሱ ባሉበት በአሁኑ ሰዓት የባርሴሎናውን ኢኒጎ ማርቲኔዝን ለማስፈረም ከፍተኛ ፍላጎት እንዳላቸው ነው የተዘገበው።
በተለይም ሩበን አሞሪም በሶስት ተከላካይ እንደመጫወታቸው ጠንካራና ብቃት ያላቸው ተጫዋቾችን ይፈልጋሉ። ለዚህም በስፋት ለተከላካይ ስፍራ ተጫዋቾች ገንዘብ ያወጣሉ ተብሎ ሲጠበቅ የባርሴሎናው ኢኒጎ ማርቲኔዝ በዋነኝነት ተፈላጊው ነው። ሌሎች በርካታ ተጫዋቾች የሚፈለጉ ሲሆን በእርግጠኝነት ግን አሰልጣኝ ሩበን አሞሪም በጥር የዝውውር መስኮት አንድ ወይም ሁለት የተከላካይ ስፍራ ተጫዋቾችን ያስፈርማሉ ሲባል ነው የተዘገበው። ማንቸስተር ዩናይትድ ግቦችን ቢያስቆጥርም የሚቆጠርበት ቀላል ቀላል ግቦች ለሽንፈቱ እንደ ዋነኛ ምክንያት ሲወሰዱ፣ ይህም እንግዲህ ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቾችን እንዲመለከት ዋነኛው ምክንያት ይሆናል ተብሎ ይጠበቃል። በተለይም እንደ ማንቸስተር ዩናይትድ ትላልቅ ተከላካይ ስፍራ ተጫዋቾችን እንዳስፈረመና በቤቱ እንዳሳለፈ ቡድን ከፍተኛ የሆኑ ጥራት ያላቸው ተከላካዮች ያስፈልጉታል። በተለይም በተከላካይ ስፍራ ተጫዋችነት ልክ እንደ ታላቁ አሰልጣኝ ሰር አሌክስ ፈርጉሰን አነፍንፈው ዋነኛና ጥራት ያላቸውን ተከላካዮች ማግኘት የሩበን አሞሪም ፈተና ነው። በትላንትናው ዕለት ማንቸስተር ዩናይትድ ከ19 ዓመት በፊት ከፕሪሚየር ሊጉ የምንጊዜም ምርጥ ተከላካዮች አንዱ የሆነውን የወንዶች ቁናውን ኔማንያ ቪዲችን በ7 ሚሊዮን ፓውንድ ከስፓርታክ ሞስኮ አስፈርመውት ነበረ። ታዲያ ከ19 ዓመት በፊት በዚች ቀን የፈረመው ኔማንያ ቪዲች በማንቸስተር ዩናይትድ ቤት እጅግ የተሳካው ተከላካይ ነው ማለት ይቻላል። ለዚህም ነው ማንቸስተር ዩናይትድ አሁንም አነፍንፎ ጥራት ያለው ተከላካይ የሚያመጣ መልማይ እንደዚሁም አሰልጣኝ ያስፈልገዋል ተብሎ እየተወራ የሚገኘው። ማንቸስተር ዩናይትድ የናፖሊውን ቪክተር ኦስሚንን ለማምጣት ቢፈልግም ኦስሚን ግን በውሰት ከሄደበት የቱርክ ሱፐር ሊግ ክለቡ ጋላታሳራይ በጥር ወር የመልቀቅ ፍላጎት የለውም እየተባለ ይገኛል። ቪክተር ኦስሚኒ በማንቸስተር ዩናይትድ በጥብቅ ቢፈለግም በቶሎ ከጋላታሳራይ የመውጣት ፍላጎት እንደሌለው ነው መረጃዎች የሚያመላክቱት። ነገር ግን እንደ ማንቸስተር ዩናይትድ ያለ ታላቅ ክለብ ጥያቄ ሲያቀርብ እምቢ ለማለት ተጫዋቾች ስለሚቸገሩ ቪክተር ኦስሚንን በጥር የዝውውር መስኮት ማንቸስተር ዩናይትድ ሊያገኘው ይችላል። ማንቸስተር ዩናይትድ ከጆሹዋ ዝርኬዚ ጋር በጥር የዝውውር መስኮት ሊለያይ ይችላል። በማንቸስተር ዩናይትድ ቤት እንደተጠበቀው ጥሩ ጊዜን እያሳለፈ የማይገኘው ጆሹዋ ዝርኬዚ በጥር ወር በውሰት ማንቸስተር ዩናይትድ ሊለቅ እንደሚችል መረጃዎች ያመላክታሉ። በተለይም እንደ 19 Minute ዘገባ ከሆነ ዝርኬዚን የሚፈልጉ የጣሊያን ሴሪያ ክለቦች በጣም ብዙ ናቸው። በአሰልጣኝ ኤሪክ ቴንሃግ ወደ ፕሪሚየር ሊጉ ከቦሎኛ የመጣው ጆሹዋ ዝርኬዚ እስከ 2029 ድረስ በማንቸስተር ዩናይትድ ቤት የሚያቆየው ስምምነት አለው። ነገር ግን ተጫዋቹ እንደተጠበቀው በሜዳ ላይ አመርቂ ውጤት ባለማምጣቱ በጥር የዝውውር መስኮት ማንቸስተር ዩናይትዶች ሊሰጡት ይፈልጋሉ። ታዲያ የቀድሞ የቦሎኛው አሰልጣኝና የአሁኑ የዩቬንቱስ አሰልጣኝ ቲያጎ ሞታ ጆሹዋ ዝርኬዚን በጥብቅ ከሚፈልጉ የጣሊያን ሴሪኤ አሰልጣኞች ዋነኞቹ ናቸው። በቦሎኛ እያለ ከቲያጎ ሞታ ጋር እጅግ ድንቅ ጊዜን ያሳለፈው ጆሹዋ ዝርኬዚ አሁንም ወደ ዩቬንቱስ ሄዶ ከዚህ አሰልጣኝ ጋር ጥሩ ጊዜ ሊያሳልፍ ይችላል። ጆሹዋ ዝርኬዚ በአሰልጣኝ ሩበን አሞሪም ስር የመጀመሪያው ተመራጭ ተጫዋች እንዳልሆነ ሲታወቅ በርካታ ጊዜ በቅያሪ ወንበሮች ላይ ያሳልፋል። ይህም ታዲያ ያለውን አቋም ካላሻሻለ ማንቸስተር ዩናይትድ በጥር የዝውውር መስኮት ጆሹዋ ዝርኬዚን በውሰት ሊሰጠው ሊገደድ እንደሚችል ነው የተገለጸው። በተለይም ሩበን አሞሪም በጥር የዝውውር መስኮት በርካታ ተጫዋቾችን የሚያመጡ ከሆነ ጆሹዋ ዝርኬዚ የመሰለፉ ጉዳይ ወደ አጠራጣሪነት ይገባል። ለዚህም በውሰት የጣሊያኑን ክለብ ዩቬንቱስን ጨምሮ ሌሎች የጣሊያን ክለቦችን ሊቀላቀል እንደሚችል ነው መረጃዎች የሚያመላክቱት። ከታላቁ ክለብ ማንቸስተር ዩናይትድ ጋር እስካሁን ድረስ ቤንጃሚን ሴስኮ፣ ቪክተር ዩክሬሽ፣ የናፖሊውና በአሁኑ ሰዓት በቱርኩ ጋላታሳራይ የሚገኘው ቪክተር ኦስሚኒ፣ የባርሴሎናው ራፊና፣ ዲጆንግን ጨምሮ ኢኒጎ ማርቲኔዝ፣ ሌሎችም በርካታ ተጫዋቾች ስማቸው እየተገናኘ ይገኛል። ከጥቂት ቀናት በኋላ የጥር የዝውውር መስኮት ሲከፈት ማንቸስተር ዩናይትድ የትኞቹን ተጫዋቾች ወደ ታላቁ Theatre of Dreams ያመጣል የሚለውን የምንመለከተው ነው የሚሆነው። በየዕለቱ ማንቸስተር ዩናይትድን የሚሸቱና የተመለከቱ ወሳኝና አዳዲስ መረጃዎች እንዲደርሷችሁ ቤተሰብ ስለሆናችሁ ከልብ እያመሰገንን፣ ቤተሰብ ላልሆናችሁ አሁንም subscribe እያደረጋችሁ ቤተሰብ እንድትሆኑና የታላቁ ክለብ ማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ገጽ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። በሌሎች ወሳኝና ማንቸስተር ዩናይትድን በሚሸቱ መረጃዎች እስከምንገናኝ ሰላም።